Guys፣ እንግዲህ ሰርቼዋለሁ ማለት ነው። ይሄ ማስክ የሚጠቅማችሁ ፊታችሁ ላይ ብጉር ያለባችሁ እህቶቼ፣ በምግብ እንፋሎት ፊታችሁ ላይ ሽፍ ያለ ሽፍታ፣ የብጉር ጠባሳ ያለባችሁ፣ ብዙ አይነት የሚያሳክካችሁ፣ ፊታችሁ ስስ ሆኖ የሚያሳክካችሁ ካላችሁ ይሄንን ማስክ፣ የፊት ማስክ ሰርታችሁ ተጠቀሙ። ለ10 ቀን ተጠቀሙት። ድራሹን ነው የሚያጠፋላችሁ ማለት ነው። ያማረ አበባ የመሰለ ፊት ነው የሚሆነው ማለት ነው። 10 ቀን ብቻ መጠቀም። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ እንደምን ከረማችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ብዝዝት ይበል እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ። ወደ ሳምሪ ሾው ቤት ማለት ነው። ብዙ ነገር እንማማራለን። ብዙ ጠቃሚ ነገሮችን ከእናንተም እማራለሁ፣ ከእኔም ትማራላችሁ፣ እንማማራለን ማለት ነው። ሌሎቻችሁ ደግሞ እንደተለመደው share፣ like፣ comment ኣችሁ አይለየኝ እላለሁ። በተረፈ ዛሬ በጣም ጠቃሚ ቪዲዮ ይዤላችሁ መጥቻለሁ። በተለይ ሽፍታና ቡግር የሚያስቸግራችሁ እህቶቼ ምርጥ መላ አለ። በጣም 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 ምርጥ ነው ማለት ነው። ለሰው አዘጋጅቼ ተጠቅመን ያኑ ለ10 ቀን በተከታታይ ተቀብታ ሙልጭ ብሎ ነው ከፊቷ ላይ የጠፋው ማለት ነው። ብጉሩ ራሱ ድራሹ የለም። እንኳን ብጉር ይቅርና ይሄ አንዳንዴ ብጉር ፊታችን ላይ ሲወጣ ነጠብጣብ ነገሮች ፊታችንን የሚያጠቁር ነገር አለ፣ እንደ ጠባሳ ሆኖ ማለት ነው። ያንን ሁሉ ጥርግ አድርጎ ነው ያጠፋላት ማለት ነው። በጣም ተደስቻለሁ። ስለዚህ ይሄንን ቪዲዮ ደግሞ ለእናንተ ለህዝብ ለምትወዱኝ ለእናንተ ቤተሰቦቼ ማቅረብ ስለፈለግኩኝ እናንተም ሰርታችሁ እንድትጠቀሙ ስለምፈልግ ነው። ቪዲዮ አሰራሩን አሳያችኋለሁ። ሰርታችሁ ተጠቀሙት። ለ10 ቀን እንደ ክሬም ነው ሰርታችሁ መጠቀም ነው። በቤት ውስጥ የሚዘጋጅ ነው። ከኬሚካል ነፃ የሆነ ነው። በጣም ተጠቃሚ ናችሁ እንጂ አትጎዱም ማለት ነው። ለውጥ ግን በ10 ቀን ውስጥ ቡግር የሚባል ጥቋቁር ነገር የሚባል ፊታችሁ ላይ አይገኝም። የሚያምር ፊት፣ ጽድት ያለ ወዛማ ፊት ነው የሚሆነው ማለት ነው ፊታችሁ። ቀጥታ ወደ ስራው እንሄዳለን። ከኔ ጋር ሆኖ ቤተሰቦችን በጣም ብዙ ነገር ነው ያዘጋጀሁት። አንድ ባንድ እነግራችኋለሁ ማለት ነው። እዚህ ጋር የሽምብራ ዱቄት አለኝ ማለት ነው። የሽምብራ ዱቄት በጣም መድኃኒት ነው። ጠባሳ የሆነ ነገር ፊታችን ላይ even ማዲያት እንኳን ካለባችሁ ያጠፋል ማለት ነው። በጣም በጣም በዶክተሮች እንኳን የተረጋገጠ የማዲያት ማጥፊያ፣ ጥቋቁር ነገሮች፣ አላስፈላጊ የሆኑ ቡግር፣ ፊታችንን ያበለዘ ነገር ካለ የሽምብራ ዱቄት በጣም ወሳኝ ነው ማለት ነው። እዚህ ጋር አለኝ። እዚህ ጋር ምን አለኝ? ብዙ ስለሌለኝ ነው። አንድ የኢትዮጵያ ማንኪያ ንጹህ ማር አለኝ ማለት ነው። ንጹህ ማር ነው፣ ብዙ ስለሌለኝ ነው። ግን የምፈልገውም አንድ የሻይ ማንካ ስለሆነ ይበቃኛል ማለት ነው። እዚህ ጋር ቲማቲም አዘጋጅቻለሁ። ቲማቲሙን ቦርሼው ነው፣ ፈጭቼው ነው። ትንሽዬ ነው የምፈልገው ማለት ነው። ጊዜ ለመቆጠብ ብዬ ነው ሁሉንም ready አድርጌ ያስቀመጥኩት ማለት ነው። እዚህ ጋር ይሄ ቲማቲም ነው፣ ፈጭቼው ነው። ትንሽዬ ነው የምፈልገው። ግማሽ ቲማቲም አዘጋጁ ማለት ነው እናንተም ማለት ነው። እዚህ ጋር ምን አለኝ? እዚህ ጋር እርድ አለኝ ማለት ነው። እርድ በጣም ወሳኝ ነው። ማንኛውም አይነት ፊታችን ላይ ያለ ችግር ካለ እርድ በጣም ቆዳን የማፍካት power አለው። ቆዳችን የጠቆረ ነገር ካለ እንዲፈካ፣ የበለዘ ነገር ካለ እንዲለቅ ይረዳናል ማለት ነው። በጣም ወሳኝ ነው ማለት ነው። እርድ አለኝ ማለት ነው እዚህ ጋር። Okay። እዚህ ጋር ማንኛውንም አይነት ቅባት ለፊታችሁ የሚስማማችሁን ተጠቀሙ። እኔ almond oil ነው የምጠቀመው ማለት ነው። ይሄን ተጠቀሙ። ሌላው ደግሞ እዚህ ጋር aloe vera መጠቀምም ያለ መጠቀምም ትችላላችሁ። ከሌላችሁ አትጠቀሙ፣ አትጨናነቁለት። ወሳኙ እነዚህ ናቸው ማለት ነው። ካላችሁ ግን ተጠቀሙ። Okay፣ ቀጥታ አሁን ወደ ስራው እንሄዳለን ማለት ነው። ከኔ ጋር ሁኑ። እዚህ ጋር ያው አዘጋጅቻለሁ ባዶ ብርጭቆ። እዚህ ጋር ያው ንጹህ ጎድጓዳ በሰሃን ነገር አዘጋጅቻለሁ ማለት ነው። እዚህ ጋር 2 ማንኪያ ሽምብራ ዱቄት ያስፈልገኛል ማለት ነው። አላበዛም፣ ለራሴ ነው። ይሄንን አይበላሽም፣ ፍሪጅ ውስጥ አስቀምጣችሁ መጠቀም ነው ማለት ነው። አንዴ ከሰራችሁት ማለት ነው። እዚህ ጋር ማር አለኝ። አንድ የሻይ ማንኪያ ማር ተጠቀሙ ማለት ነው። ንጹህ ማር ተጠቀሙ አሉ፣ ውጭ ሀገርም አለ። ንጹህ ማር መጠቀም ትችላላችሁ ማለት ነው። Okay፣ ጨርሻለሁ already خلاص። እዚህ ጋር ምን አለኝ? ቲማቲም ቲማቲም ብዙ ጊዜ ብዙ ነገሮችን ጥርስ ራሱ የበለዘ ጥርስ ላይ ራሱ ብትጠቀሙ ቲማቲም ቆሻሻ የሆነ ነገር ሁሉ የማስለቀቅ power አለው ቲማቲም። በነገራችን ላይ እንድታውቁ የምፈልገው ነገር ማለት ነው። 2 ማንኪያ፣ ይቺ ትንሽ ስለሆነች ነው። 2 ማንኪያ የሻይ ማንኪያ እንጠቀማለን ማለት ነው። ቲማቲሙን እዚህ ጋር ማለት ነው። እዚህ ጋር ምን እጠቀማለሁ? እርድ አለኝ ማንኪያ እዚህ ውስጥ ማለት ነው። በትንሽዬ እርድ አናበዛም፣ በጣም powerful ስለሆነ እዚህ ጋር በትንሽዬ ማንኪያ አንድ ማንኪያ እርድ እንጨምራለን ማለት ነው። እዚህ ጋር almond oil አለን። ትንሽዬ ጠብ አረግበታለሁ። በጣም በጣም ቆንጆ ነው። በተለይ ምግብ የምትሰሩ እህቶቼ ፊታችሁ የተበላሸ እንደሆነ አውቃለሁ። በእንፋሎት የተበላሸ የምግብ እንፋሎት በሚገርማችሁ ነገር በጣም ፊት ያበላሻል። ምግብ የምትሰሩ ልጆች በብዛት ካላችሁ ፊታችሁ ሁሌ ሽፍ ያለ የሳሳ ይሆናል። የሳሳ በቃ በጣም የሳሳ ማለት ነው። ምንም ነገር የማይችል። እዚህ ጋር aloe vera ያው ጨርሻለሁ already፣ አንድ ማንኪያ እጠቀማለሁ ስላለኝ ነው። ባይኖራችሁም ችግር የለውም፣ መተው ትችላላችሁ ማለት ነው። Okay፣ አሁን እናዋህደዋለን ማለት ነው። በጣም በጣም ቆንጆ ነው። Okay፣ በጣም ቆንጆ ማስክ ነው። ይሄ ማስክ ሰርታችሁ ካልተጠቀማችሁ ተበድላችኋል እህቶቼ። ሁሉንም ነገር ቤታችሁ ውስጥ የምታገኙት ነገር ነው። የተለየ ነገር አይደለም። ግን ውጤቱ ደግሞ ለማመን የሚከብድ ውጤት ነው። በጣም ቆንጆ ነው። Okay፣ ብዙ ጊዜ በርበሬ የሚበሉ እህቶቼ፣ አንዳንድ ልጆች እንደ allergic ሆኖ ቸኮሌት ራሱ ሲበሉ ፊታቸው ላይ ብጉር የሚወጣባቸው አሉ። በጣም ቆንጆ ነው። ይሄንን ማስክ ሰርታችሁ ተጠቀሙ። ብጉር የሌለባችሁም ፊታችሁን ተቀቡ። በጣም ፊት ያሳምራል። Even አላስፈላጊ የሆነ ነገር ከፊታችን ላይ የቆሸሸ ቆዳ ያጸዳልናል፣ bright ያደርገዋል ቆዳችንን ማለት ነው። በጣም አሪፍ ነው ማለት ነው። አያችሁት? ውፍር ብሎ ነው የተሰራው ማለት ነው። አልቀጠለም። አሁን ቀጥታ ወደ መቀባቱ እሄዳለሁ ማለት ነው። ውድ ቤተሰቦቼ እንግዲህ ተመልሼ መጥቻለሁ። ይሄን ይመስላል። Wow፣ በጣም ቆንጆ ነው። የዚህ ችግር ያለበት ሰው ብቻ አይደለም የሚቀባ። እኛ ፊታችን ንጹህ የሆነው እህቶችም ተቀቡ። በጣም ያሳምራል። በጣም ቆንጆ ነው የሚያደርገው። Color ኣችሁን ከብዙ ነገር ይንከባከብላችኋል ፊታችሁን ማለት ነው። ምንም አይነት ችግር እንዳይደርስበት ንጹህ ቆዳ ይኖራችኋል። በጣም ቆንጆ ነው። ቅዝቃዜው ራሱ እንዴት አባቱ ደስ እንደሚል። ይሄንን የሰራሁላችሁን ማስክ 10 ቀን ተጠቀሙት ማለት ነው። 2 ቀን አሳድራችሁ በትንሹ እንደዚህ ሰርታችሁ አሁን ይሄን ዛሬና ነገ መጠቀም እችላለሁ ማለት ነው። ተነገ ወዲያ ደግሞ እንደዚሁ ሰርታችሁ የብጉር ችግር ያስቸገራችሁ እህቶቼ በየ2 ቀኑ እየሰራችሁ ተጠቀሙ። በጣም ቆንጆ ነው። ለውጥ ደግሞ ታዩበታላችሁ። ድራሹን ነው የሚያጠፋላችሁ። በጣም ቆንጆ ነው። በጣም ማሳጅ አድርጉ። ማሳጅ ወሳኝ ነው። Okay፣ ውስጡ እንዲገባ እንዲያስለቅቀው ይረዳናል ማለት ነው። ብዙ powerful የሆኑ ነገሮችን እዚህ ውስጥ ተጠቅሜያለሁ። በጣም ቆንጆ ነው። በቀላሉ ማጥፋት እንችላለን። ፊታችን ላይ እንደዚህ አላስፈላጊ የሆነ ነገርን በቀላሉ ቤት ውስጥ በመስራት ኬሚካል ነገር ገዝታችሁ አትጠቀሙ። በተለይ በቲክቶክ በተለያየ ቦታ ላይ ይሄን ክሬም ገዝቼ ተጠቅሜያለሁ፣ ይሄ ክሬም ይሄንን አጠፋልኝ የሚሏችሁ እህቶች አደራ ፊታችሁን እንዳታበላሹ። ግፋ ቢል የቆዳ ሐኪም ጋር ሄዳችሁ ተመርምራችሁ ትክክለኛ በሽታችሁን አውቃችሁ መድኃኒት ታዞላችሁ ብትጠቀሙ ይመረጣል እንጂ አንድ ሰው ይሄንን ተጠቅሜያለሁ መድኃኒት ነገር ነው የምላችሁ። እኔ አሁን ይሄንን አይደለም ኬሚካል ነክ የሆነ ነገር ገዝታችሁ ፊታችሁን አታስነኩ። በጣም ፊታችሁ ከጊዜ በኋላ በኋላ ቢጠፋ ሀገራችሁ ስትገቡ ፊታችሁ እንዳለ ይበልዛል ማለት ነው። ብዙ ልጆች እንደዚህ ሆነዋል፣ ተሸውደዋል። ስለዚህ እናንተም እንዳትሸወዱ ነው የምመክራችሁ። ይሄ ግን እቤት ውስጥ የምንሰራው ነገር 100 ሳይሆን ሚሊየን percent መናገር እችላለሁ እርግጠኛ ሁኜ ምንም አይነት side effect የለውም። እኔ ይሄን ተቀብቼ ብተኛበት ፊቴ አይበላሽም። ምክንያቱም አያበላሽም፣ የምንመገበው ነገር ስለሆነ ማለት ነው። ምንም አይነት የሚያቃጥል ነገር የለው፣ ምንም አይነት ኬሚካል የለውም። ለዛ ነው በተፈጥሮ ነገር ፊታችንን ማጽዳት፣ ማሳመር፣ ብዙ ነገሮችን side effect የሆኑትን ነገሮችን ማጥፋት እንችላለን በዚህ ማለት ነው። Okay። ስለዚህ አሁን ከ20 ደቂቃ በኋላ ተመልሼ እመጣለሁ። አብረን እናያለን ውጤቱን፣ ከኔ ጋር ሆኖ። Guys፣ እንግዲህ ተመልሼ መጥቻለሁ። ድርቅ ብሏል ፊቴ ላይ፣ እንደ መጨምደድ ነገር ይላል። ብዙ ነገሮች አሉት። ቲማቲምም የቲማቲም ውሃ በጣም powerful ነው፣ ይጨመድዳል። ጨምደድ አድርጎኛል። አሁን ሪሙቭ አደርጋለሁ ማለት ነው ከፊቴ ላይ። አሁን አዲስ ያመጣሁት መላ በዚህ እንደዚህ በዚህ አነሳለሁ ማለት ነው። ልዩነቱን እንድታዩ ስለፈለግኩኝ ነው። ፊት ለፊታችሁ ላንሳው። እዩት እንዴት ሙልጭ እንደሚያደርግ ብቻ እዩት። እንደዚህ ፎጣ አዘጋጁና ውሃ ንክር አድርጋችሁ ፎጣውን ጠረግ አድርጉት ማለት ነው። ከዛ መታጠብም ትችላላችሁ፣ ግን በንጹህ ፊት ተቀቡ እንደዚህ አይነቶቹን ነገሮች። አያችሁት? Wow፣ በጣም ነው የሚያስደስተው። ጽድት ነው የሚያደርገው። ጽድት በቃ ጽድት። እዩት። በጣም ቆንጆ ነው። አንገታችሁ ድረስ መቀባት ትችላላችሁ። Okay፣ እዚህ ድረስ ተቀቡ። እንዴት አባቱ እንደሚያሳምር፣ እንዴት አባቱ ከፊታችሁ ላይ ድራሹን ነው የሚያጠፋ። ምንም አይነት ነገር ፊታችሁ ላይ ካለ ያጠፋላችኋል ማለት ነው። በጣም ቆንጆ ነው። አያችሁት? በጣም ወድጄዋለሁ። በጣም ነው የሚያምረው። Wow ይመቻል። እንግዲህ ውድ እህቶቼ እኔ ለእናንተ ማልሆነው ነገር የለም። እዩት፣ እፊታችሁ ታጠብኩት ማለት ነው። በጣም ቆንጆ ነው። ቅድም ከለሬን ልብ ካላችሁ፣ አሁን ግን እዩት እንዴት bright እንደሆነ ማለት ነው። ምንም ሳልቀባ ፊት ለፊታችሁ ነው በውሃና ፎጣ ብቻ እየጠረኩት፣ አልታጠብኩትም። መታጠብም አያስፈልግም ማለት ነው። ሪሙቭ አድርጌዋለሁ። ምንም አይነት ነገር ፊቴ ላይ የለም። በጣም ያሳምራል ከምነግራችሁ በላይ ማለት ነው። ይሄንን ቪዲዮ ከወደዳችሁት like like አድርጎ ለብዙ ሰዎች እንዲደርስ ማለት ነው። ሌሎቻችሁ ደግሞ ሳምሪ ቤት መምጣት የምትፈልጉ ቤተሰቦቼ፣ እህቶቼ መሆን የምትፈልጉ ካላችሁ subscribe እያደረጋችሁ ደውሏን ተጫኗት፣ ቤተሰብ ሁኑ። ሌሎቻችሁ share አድርጉ፣ like አድርጉ ይሄንን ቪዲዮ። እንግዲህ መጪው አዲስ አመት ነው። ለአዲስ አመት ደግሞ ፏ ብትን የምንልበት በፀጉራችንም እንመጣለን፣ በፊታችንም እንመጣለን ማለት ነው። እንግዲህ ኢንሻአላህ ሁሉም ነገር ይስተካከላል ብዬ ገምታለሁ። ኢትዮጵያ ሀገራችን ሰላም ትሁንልን። በያላችሁበት ሰላማችሁ ብዝትዝት ይበል። በጣም አመሰግናለሁ ለምትደግፉኝ፣ support የምታደርጉኝ እህቶቼ፣ ሁሌም ከጎኔ የሆናችሁ በጣም አመሰግናለሁ። በተረፈ bye።